ስሜ አብዲሳ ኢቱክ እባላለሁ። የተወለድኩት ከዚህ ካለንበት ወደ 45 ኪሎ ሜትር ርቀት ላይ ክቢሽ በሚባል ከተማ ነው ተወለድኩት። አባቴና እናቴ በዚህ ዓለም የሉም። ያው እኔ የተወለድኩት 1958 ዓመተ ምህረት ነው። ኛንጋቶም ህብረተሰብ አኗኗር አርብቶ አደር ነው። በዚያን ጊዜ እንኳን አሁን አርብቶ አደር የሚባለው ስም ዘላን ተብሎ ነው እና በኢትዮጵያ ደረጃ ታናሽና ከተረሱት ብሔረሰቦች አንዱ ነው። ኛንጋቶም እንዳሁን ሳይሆን በዙሪያ ያሉት ብሔረሰቦች ይወሩት ነበረ እና የህዝቡ እኔ ስወለድ እስከ 8 ዓመት ጦርነት ነው እና እዚህ ዙሪያ ያሉት አጎራባች ብሔረሰቦች ካራ፣ ሐመር፣ ሙርሲ፣ ሱርማ፣ ዳሰነች፣ ቱርጋና በዚያን ጊዜ የእኛን ህብረተሰብ ያጠቁ ነበረ እና ከዚህ የተነሳ ያለው ህብረተሰቡ እጅ የነበረው ፍየል፣ በግ፣ ከብት፣ ቀንድ ከብቶቹ ነው አብዛኛው እና እነሱ በዝረፋ ይወስዳሉ፣ ሰው ይገድላሉ። ያንን ሀብታቸው ሲወሰድ ዝም ብሎ ይኖራሉ። ያው በድህነት ነው የኔ አካባቢ ሲኖር የነበረው። ዝናብ ሲወርድ አካባቢውን ትንሽ ትንሽ ነገር ውሃ ያቆረ ቦታ እያረሱ መጠቀም ችሏል። ወንዝ አለ ኦሞ። ኦሞ ወንዝ ሲሞላ ዳር ዳሩን ደረቅ ቦታ ዘር፣ የማሽላ ዘር ዘርቶ ያ ሲደርስ ይበላሉ ማለት ነው። አንዳንድ ጊዜ ደግሞ ውሃ ኦሞ ወንዝ ሳይሞላ ሲቀር ያው በችግር ላይ ያው ነው የምንቀጣው። ልብስ የለበሰ ሰው ቀይ ሰው አይወዱም። ይሄ ኛንጋቶም ይሸሻሉ። አሁን እግዚአብሔር ይመስገን እናንተ ጋር ጠጋ ያሉ ነው። አሁን እንኳን ገፋ ገፋ በሉልኝ የተባለ ነው። ያ ጊዜ በሩቅ ነው የሚሸሸው እና ከዚህ የተነሳ ወደ ልማትም አይመጡም። መኪና ያየ ጊዜ ወደ ጫካ ውስጥ ነው የሚገቡ። አንደኛ እንዳይለብሱትም ወደ ከተማ ይመጣሉ ብሎ ስለሚያምኑ ልብስ እንዲለብሱ አይፈልጉም። እና ቅድም እንዳያችሁት ያው አካባቢ ገና ጨለማ ውስጥ ነው።
ይህ አካባቢ በተለይ የደቡብ ኦሞ ዞን 16 ልዩ ልዩ ብሔረሰቦች ያሉበት አካባቢ ነው። በስልጣኔም በጣም ወደ ኋላ የቀረ ነው። ብዙ ጊዜ እኛ ኢትዮጵያውያን በከተሞች ላይ እናሸበሽባለን፣ እንዘምራለን፣ በጣም ብዙ እናወራለን፣ በጣም የተቀባን ነን ብለን እንናገራለን። ግን ስራችን ሲታይ በእግዚአብሔርም በሰው ፊት ብዙ strong አይደለም። ርቀን ሄደን ዋጋ ከፍለን ለእንደነዚህ አይነት አገልግሎት ከፍተኛ ዋጋ መስጠት አለብን። ገንዘባችንንም ጉልበታችንንም ጸጋችንንም ይሄ ህዝብ ወንጌል እንዲደርሰው ብናደርግ እግዚአብሔር በጣም ይባርካል። የማንለብሳቸው በቁም ሳጥኖቻችንና በሳጥኖቻችን የተከማቹ መዓት ልብሶች አሉ። እነዚህን አውጥተን ብንሰጥ እነዚህ ራቁታቸውን የሚሄዱ ሰዎች ሊለብሱ ይችላሉ። ህፃናት ምግብ የላቸውም፣ ልብስ የላቸውም። እና አንደኛ የሀገራችንንም ዜጋ እንደ ዜጋም ማገዝ አንድ ነገር፣ ፖለቲከኞች ብቻ አይደሉም ለሀገር ማሰብ ያለባቸው። ወንጌል ሰምተናል፣ ክርስቶስ አዳኝ ነው የምንል ግን ስራ የሌለን ብዙዎች አለን። ስራ የሌለው እምነት በራሱ የሞተ ነው። ስለዚህ በከተሞች ያለን አገልጋዮች እና አብያተ ክርስቲያናት እንደነዚህ አይነት እምነታችንን አገልግሎታችንን በተግባር መግለጽ አለብን። ቀላል ነው። ልብሳችንን የማንጠቀምበትን ልብስ ብንሰጥ፣ የተወሰነ ገንዘብ አዋጥተን ቆርቆሮ ብንገዛ፣ ምስማር ብንገዛ፣ ትምህርት ቤት መስራት፣ ክሊኒክ መስራት እንችላለን። ብዙ ሀብት እግዚአብሔር ሰጥቶናል። ብዙ አብያተ ክርስቲያን ምእምናን በጣም እግዚአብሔር በሀብት የባረከን በጣም ብዙ አለን። ስለዚህ ሀብት ያለን ሰዎች፣ እውቀት ያለን ሰዎች እግዚአብሔር የሰጠንን ሀብት፣ እግዚአብሔር የሰጠንን እውቀትና ጸጋ ለእንደነዚህ አይነት ለተጣሉ፣ ማንም ዞር ብሎ ለማያያቸው ህዝቦች ልብስ ብንሰጣቸው፣ ትምህርት ቤት ብንከፍትላቸው፣ ትንንሽ ክሊኒክ ብንሰራላቸው፣ የክርስቶስንም ወንጌል ደግሞ ብናሳያቸው እነዚህ ነገ የት ይደርሳሉ? አሁን እዚህ ካየሻቸው ውስጥ አንዳንዶቹ የኩራዝ ስራ አስኪያጅ ከዚህ የወጣ ሰው ነው። በፓርላማ በደቡብ ክልል መንግስት ውስጥ የሚሰሩ ብዙ ልጆች እዚህ በወንጌል የተማሩ ናቸው። ስለዚህ ሀገርንም ማልማት እንችላለን ማለት ነው። ህዝብን በወንጌል ስንደርስ ሀገርንም ልናለማ እንችላለን እና በእውነት በኢትዮጵያም ከኢትዮጵያም ውጭ ያለን ኢትዮጵያውያን እንደገና ለወንጌል መነሳት አለብን። ጊዜው ወንጌልን በሀገራችንም ይሁን ከሀገራችን ውጭ የምንሰብክበት ጊዜ ነው።
አሁን የኛ ወደ ትምህርት ቤት መግባት እነዚህ ሰዎች ምክንያት ሆነዋል። እኔ እቺ ሴትዮ ውሃ ቅዳልኝ ያለችው ሙስሊም ናት። ሁለቱ ባልና ሚስት ናቸው፣ ሙስሊም ናቸው። ባሏ ዳይሬክተር ነው፣ የትምህርት ቤት ርዕሰ መምህር ነው፣ አስተማሪ ናት ነው ሚስትየው ነው። እኔ ትምህርት ቤት በቃ ትምህርት ቤት ትገባለህ፣ በአስተርጓሚ ነው። ውሃ ምናምን ቅዳ የሚባለው በእንትን ነው፣ በምልክት ነው። የለማ በአስተርጓሚ ነው። በቃ አንተ የኛ ልጅ ትሆናለህ አሉ፣ ትማራለህ እዚህ እኛ ልብስ ለአንተ እንገዛለን። ይሄ ሁሉ ጊዜ ምንም ልብስ አልነበረም። ከዛ በኋላ ትምህርት ቤት ያስገቡን እዛ ዝም ብሎ ትንሽ ቁምጣ ምናምን እንደዚህ ነገሮች የማልበስ ምናምን ሰርቶ ለዛኛው ለእኔ ጓደኛ ከዛ አንደኛ ክፍል ጀመርን ማለት ነው። በዛን ጊዜ ይሄ KG ነኝ ምናምን ባል ነገር የለም። በወቅቱ አንደኛ ክፍል ነው ቀጣይ የገባ ነው። አንደኛ ክፍል ስንገባ ብዙም አልተቸገርንም። Mission camp እዚህ የስፒሲሞች ጋር 3 ቀን ሙሉ እንደዚህ ሲማሩ በቡቢ ምናምን እነሱ ነገሮች በደንብ እንትን ብለናል። አይምሯችን ላይ እንትን ብለናል። እነ ABCD ምናምን የሚባሉ ነገሮች እዛም ስንሄድ ተመሳሳይ ነገር ለካ አንደኛ ክፍል ናቸው እነዚህ ሙሉት። በየክፍልሽ ከፍ ያለሽ ስትሄጂ የተለያየ እንግዲህ እንደ ትምህርት እንትኑ እንትን ይላልና በኋላ ትምህርት ጀመርን። በቃ 2 ሳምንት አካባቢ የኔ father መጣ ከ50 ምናምን ኪሎ ሜትር ፍለጋ። እንግዲህ 2 ሳምንት ሁሉ እዛ ያሉ ሰፈሮች ፈልጎ አጥቷል። ድንገት ይሄ ልጅ ወይ ወደ አያቷ ጋር የሚል በጥርጣሬ ወደዛ መጣ። መረጃ ጠይቆ ምናምን አያቴ ጋር መጥቶ ተናግሮ፣ አዎ እኮ እዚህ እኮ አድሮ እኔ ጠይቄያቸው ለምን መጣችሁ? አይ እንመለስ አልተመለሱም እንዴ? እነሱ እኮ እዚህ ቤት ነው የሚቀዱት፣ የሱ ጓደኛ እዚሁ ጎረቤት ነው። አሁን የት ናቸው? ትምህርት ቤት የት አለ ትምህርት ቤት? እዛ ያኛ ክፍል ውስጥ ሰውዬ ሲመጣ፣ father ሲመጣ ገመድ ይዞ ነው መጣው። ገመድ እኔን ለማነቅ በቃ በአንገት ስር እንትን ብሎ ከዛ በቃ ጎትቶ እንትን ለማለት ነው። ልክ እንደመጣ class ውስጥ ገባ ዘው ብሎ ማንኳኳት ምናምን የለም። ማንኳኳት ትምህርት ቤት ሳንታንኳኩ ምናምን የለም። እኛ ጋር እንደዚህ straight ነው ሰው የሚገባው። ገባ እኔን አየ መኖሬ አስተማሪውን ነው በአለንጋ የሚባለው አስተማሪውን ሁለት ዙር ጭንቅላቱን በአለንጋ ሲገርፈው አስተማሪ ሮጦ በቃ እዚህ ጩኸት። ከዛ እኔ የት ልግባ የት ልዝለል? ልክ እንደዚህ ግንብ ነው እንትኑ ትምህርት ቤቱ የሚዘለልበት ቦታ የለም። በቃ መሞቴ ነው ምናምን ብዬ በቃ መጣና ሁለት ሁለት ሰጠኝ በእጅ እንትኑ ባለንጋ። በቃ ከዛ በኋላ ያዘኝና ገመዱን እዛ ጠለቀኝ፣ ጎተተኝ። በቃ እንደዚህ ተጎተ። ትምህርት አይፈልጉም፣ አያውቁም፣ ስለ ትምህርት አይታወቁም። ጎተ በአርብቶ አደር ታሪክ ከኛ በፊት የነበሩ ተማሪዎችም እነዚህ ተሰቃይቶ ነው በኋላ በቃ እንትን አሉት። በፍቃደኝነት አይደለም የተዉት።
ትምህርት ጥሩ አይደለም ተብሎ
አያውቁም፣ ጭራሽ ምንም አያውቁም ስለ ትምህርት። ማን ነው ከብት የሚጠብቀው ባይ ናቸው። እነሱ ጋር ያለው ትልቁ እንትኑ በቃ ማህበራዊ መሰረቱ ከብት ነው። ትምህርት ምንድን ነው? ስድስተኛ ክፍል ስንጨርስ ጅንካ ነው የሚካሄደው። ጅንካ ነው ክብሽ ነው የተማርነው። ኦሞ ወንዝ ተሻግረን ነው የምንሄደው፣ በጀልባ ተሻግረን ነው። ከዛ ላይ ስካኒ አለ የድርጅቱ።
በቂ ማቴሪያሎች አሏቸው ተማሪዎች። ትምህርት ቤቶች በየቀበሌው እየተሞከሩ እንደሆነ ነግረህናል።
በትምህርት ደረጃ እንግዲህ
ያው የመጽሐፍት
በትምህርት ደረጃ እንግዲህ ብዙ ጊዜ የመጽሐፍ እጥረት አለ። እሱ fact ነው። አዎ፣ ብዙ ጊዜ ለምሳሌ እኛ ስንማር ይሄ መጽሐፍ ምናምን አንድ ለሶስት ወይ ምናምን ለአራት ምናምን ተወስነን አናውቅም። Full መጽሐፍ ነው። እኔ ከአንደኛ ክፍል እስከ እዚህ ድረስ ስማር የነበርኩት እንደዚያ ነበር። ግን አሁን ላይ መጽሐፍ እጥረቶች በጣም አሉ። ትምህርት ቤቶች በበቂ ሁኔታ በሁሉም ቦታ መንግስት ሰርቷል፣ ወይ ደግሞ እነዚህ በተለያዩ ፕሮግራሞችም የተሰሩ አሉ። So ለምሳሌ የኛ ቢሮ ትምህርት ላይ ጤና ጣቢያ፣ ጤና ኬላ፣ ውሃ በተለያዩ ሙሉ የሚባሉ ይሄን ከሰራ በኋላ furnish ያደርጋል። ወንበሮች ማለት ነው። ይሄ መጽሐፍ ምናምን ላይገዛ ይችላል። መጽሐፍ አይገዛም። ይሄ ደግሞ በትምህርት ቢሮ አካባቢ በትምህርት ቤቶች ናቸው የሚቀርቡ የሚችሉና የመጽሐፍ እንትኖቹ ጥረቶቹ አሉ። ይሄ ለምሳሌ አንድ ለአንድ መጽሐፍ ላይሞላ ይችላል። ስለዚህ እነሱ ነገሮች አሉ፣ እነሱ ነገሮቹ አሉ። ስለዚህ ግን ትምህርት ቤቶች በየሁሉም ቦታ ይሄ በደንብ ደርሶ ግን ደግሞ ይሄ ላይ በደንብ አድርጎ እነዚህ የመማሪያ ነገሮቹ fully በየሁሉም ቦታ ተሟልቷል የሚል እንትን የለኝም። እጥረቶች አሉ፣ እጥረቶች አሉ እሱ ጋር አካባቢ ላይ። ይሄ ለምሳሌ በየትምህርት ቤቶቹ ለምሳሌ high school ደረጃ library ልታገኝ ትችያለሽ። ግን ወደ ታች ደግሞ እነዚህ ከ1 እስከ 4 እስከ 5 ያሉ ትምህርት ቤት ውስጥ ከ1 እስከ 5 ወይ ከ1 እስከ 8 እዛ library ልታገኝ ትችያለሽ። እዛ እንትን ውስጥ ግን እንደዚህ የ public ነገር ላታገኝ ትችያለሽ። ግን ትልቅ ከተሞች አካባቢ ለምሳሌ ወደ ጂንካ አካባቢ maybe የህዝብ library ምናምን ተብሎ እዛ ልታገኝ ትችያለሽ። ግን ወረዳዎች አካባቢ ጋር ስትሄጂ እነዚህ ጥረቶች አሉና እሱ ጋር ያሉ ነገሮቹ አሉ።
የያዳ ፕሮግራም ተከታታዮች፣ እንግዲህ ያዳ ማለት እውቀት ማለት ነው እንደምታውቁት። ከዚህ በፊትም በዚሁ ፕሮግራም መጽሐፍትን አሰባስበን ለችግረኛ ተማሪዎች ለመስጠት ሞክረናል። አሁን ወደ ኛንጋቶም አካባቢ ይሄንን ነገር ብናደርግ ምን ይመስላችኋል? እስቲ የተወሰኑ ትምህርት ቤቶችን text book ኦች፣ በተለይ የተለያየ ቦታ የምትኖሩ ልጆቻችሁ ተምረውበት የሚቀጥለው ዓመት የማይጠቀሙት ዝም ብሎ ቤት የተቀመጡ መጽሐፎችን ወደ እኛ ይዛችሁ ብትመጡና ብንጎበኛቸው፣ መጽሐፍቶችን ይዘን ለተወሰኑ ትምህርት ቤቶች ማድረስ የምንችልበትን ሁኔታ ብናስብ ጥሩ ነው። እንደሱ አይነት ሀሳብ ያላችሁ ከ screen ኑ ስር በምታገኙት አድራሻ አግኙን። የምንችለውን እናደርጋለን ማለት ነው።
ሰላም ሰላም ቅዱሳን፣ የተወደዳችሁ የጌታ ቤተሰቦች፣ እግዚአብሔር አምላካችንን እጅግ አድርጌ አመሰግናለሁ። የኛንጋቶ ብሔረሰብ አለ፣ በጣም የተወደዱ ናቸው እና እንግዲህ እዛ አካባቢ የሚሰራ ትልቅ የወንጌልም ስራ አለ። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። በዛ አካባቢ ያሉ ተማሪዎች አሉ። ለነዚህ ተማሪዎች የሚያስፈልጋቸው የትምህርት ቁሳቁስ አለ። ለምሳሌ የማስተማሪያ መጽሐፍ፣ እንዲሁም ደግሞ ለዚሁ ለትምህርታቸው የሚሆኑ አጋዥ መጽሐፍቶች አሉ። ምናልባት በየቤታችሁ ገዝታችሁ ያስቀመጣችሁ ወይም ገዝታችሁ ለመስጠት እንደው ልባችሁ የተነሳ የምትፈቅዱ ይህንን እንደው በዚህ አጋጣሚ ትንሽ ጠቆም ልናደርጋችሁ ልናሳያችሁ እንፈልጋለን። ቦታው ላይ እንግዲህ ፍላጎቱ በጣም አለ፣ የትምህርት ፍላጎቱም አለ። በዚህ አገልግሎት እንግዲህ አብረናቸው እንድንቆም አደራ ለማለት ነው። ጌታ ኢየሱስ ክርስቶስ አብዝቶ ሁላችሁንም ስለምታደርጉት ነገር ሁሉ ይባርካችሁ።
ሰላም ለእናንተ ይሁን ቅዱሳን፣ ፓስተር ወንደሰን ነኝ። ዛሬ ደግሞ ግብዣ ይዤላችሁ መጥቻለሁ። በእህታችን ጋዜጠኛ እንግዳ ወርቅ በኩል በያዳ ፕሮግራም እየተሰሩ ከሚገኙ ስራዎች መካከል አንዱ ማህበረሰብን ማገዝ ላይ ነውና በደቡብ ኦሞ በኛንጋቶም አካባቢ ያሉ ትምህርት ቤቶችን ለማገዝ እህታችን እየተንቀሳቀሰች ነው ያለችው። ስለዚህ በምትችሉት ቁሳቁስ ድጋፍ እንድታደርጉ፣ በቤታችሁ ውስጥ ያሉ መጽሐፎች፣ በሼልፍ ላይ የተቀመጡ የማትጠቀሙባቸውን የትምህርት ቤት ቁሳቁሶችን በሙሉ በዚህ አገልግሎት ስም በዛ አካባቢ ያሉ ወገኖችን እርዳታ እንድታደርጉ ልጋብዛችሁ ነው የመጣሁት። ይህንን ስለምታደርጉ አመሰግናለሁ። እግዚአብሔር ይባርካችሁ።
በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን የጌታ ጸጋና ሰላም ለእናንተ ይሁን። አሁን ወደፊታችሁ የቀረብኩት ፈርጀ ብዙ እገዛና ጥረት ትብብርና እርዳታ የምናደርግበትን ጥሪ እሱን ለማቅረብ ነው። በደቡብ ኦሞ አካባቢ ኛንጋቶም በሚባል የኦሞ ዞን አካባቢ ያሉ ማህበረሰቦችን ለመርዳት እህታችን ጋዜጠኛ እንግዳወርቅ ተፈራ ኦሞ ዞን በተለይ ኛንጋቶም የሚባለው ወረዳ ላይ እህቶቻችን፣ ወንድሞቻችን፣ አባቶቻችን ያልተማሩ በመሆናቸው እነዚህን ሰዎች ለማስተማር፣ ለማሰልጠን ኑሯቸውን፣ አስተሳሰባቸውን ሁሉ አሻሽሎና አልቆ እግዚአብሔር ወደሚፈልገው የክብር አድማስና ልዕልና እንዲመጡ ኑሯቸውን ለማዘመን የምንረባረብበት ሰዓት ስለሆነ የተለያዩ ግብአቶችን፣ ቁሳቁሶችን፣ መማሪያዎችን፣ ወንበሮችን፣ ማርከሮችን፣ መጽሐፎችን በተለያየ ደረጃ እንድታግዙ በአውሮፓ ያላችሁ፣ በላቲን አሜሪካ፣ በ Middle East ያላችሁ፣ በአውስትራሊያ ያላችሁ፣ በኢትዮጵያ እንዲሁም በአፍሪካ ያላችሁን እህቶችና ወንድሞች ሁላችሁንም የኢትዮጵያን እድገት የኢትዮጵያን ማህበረሰብ ለውጥና መዘመን የምትሹ የምትናፍቁ ሰዎች ሁሉ እገዛችሁን አስፍታችሁ ከጠበቅነው በላይ እንድታደርጉ በማመን እንደማታሳፍሩን በዚህ ላይ ደግሞ ድርሻችሁን በመወጣት ትልቅ አሻራና ሐውልት ዘመን ተሻጋሪ ምስክርነት እንድታትሙ ሁላችሁ ተጋብዛችኋል። እግዚአብሔር ይባርካችሁ።
ሻሎም ቅዱሳን የእግዚአብሔር ቤተሰቦች እንዴት አላችሁ? እኔ ፓስተር ምህረት ኃይሉ ነኝ። በመላው ዓለም የምትገኙ ቅዱሳን ዛሬ አንድ ጥሪ ይዤላችሁ ወደ እናንተ ቀርቤያለሁ። በኤልሻዳይ ቴሌቪዥን ኔትወርክ ያዳህ በሚባል ፕሮግራም አቅራቢና አዘጋጅ የሆነችው እህታችን እንግዳ ወርቅ ተፈራ የታለመ አንድ ራዕይ አለ። ይህም ራዕይ በደቡብ ክልል ኦሞ አካባቢ በሚገኝ ኛንጋቶም ወረዳ ውስጥ ያሉ ትምህርት ቤቶችን በተለያዩ ቁሳቁሶች ለመደገፍ እግዚአብሔር በልቡ አስቀምጧል። በዚህም መሰረት በመላው ዓለም የምትገኙ ኢትዮጵያውያን፣ በዚህም በኢትዮጵያ ያላችሁ ቅዱሳን መጽሐፍትን የተለያዩ ቁሳቁሶችን በመለገስ ከእህታችን አገልግሎት ጎን እንድትቆሙ፣ እዛ ያሉ እርዳታ የሚያስፈልጋቸውን ወገኖቻችንን አብረን በጋራ ካለን ነገር በመቆረስ እንድንሳተፍ ጥሪ ያቀርብላችኋለሁ። እግዚአብሔር ይባርካችሁ።
የተወደዳችሁ የፕሮግራማችን ተከታታዮች በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። በዚህ በያዳህ ፕሮግራም ክፍለ ጊዜ ዛሬ ወደ እናንተ የመጣ ነው በደቡብ ኦሞ ዞን በኛንጋቶም ወረዳ ለሚገኙ ተማሪዎች የመጽሐፍና የትምህርት ቁሳቁሶች እጥረት እንዳለ ሰምተን ዛሬ በዚህ ፕሮግራም አማካኝነት በቤታችሁ ልጆቻችሁ አድገው የማትጠቀሙበት የትምህርት መጽሐፍ እንዲሁም ደግሞ አቅርቦትን ለማድረግ ወደኛ መምጣት ለምትፈልጉ ጥሪ ለማቅረብ ነው። እንደምታውቁት ሀገራችን ኢትዮጵያ በዚህ ወቅት በዚህ ጊዜ ብዙ አይነት እርዳታ እንደሚያስፈልጋት እናውቃለን። ይሄ ደግሞ ወረዳ ወደኛ መጥቶ በዚህ አጋጣሚ እንደው ብትረዱን ብለው በጠየቁን መሰረት ዛሬ ይህንን ጥሪ ለማቅረብና እንደምታውቁት ያው ኤልሻዳይ ቴሌቪዥን ኔትወርክ ቤተሰቦች በብዙ የአገልግሎት ዘርፍ ውስጥ ተካታችሁ ይህንን አገልግሎት ትከታተላላችሁ። እንዲሁም ደግሞ የእርዳታን ጥሪ ባቀረብን ጊዜ እየተባበራችሁን እዚህ ደርሰናል። ስለዚህ ዛሬ የምንጠይቃችሁ በቤታችሁ ውስጥ የተቀመጡ ልጆቻችሁ አድገውበት የማይማሩበት የትምህርት መሳሪያ፣ የትምህርት መጽሐፍ ካለ እሱን ወደ ኤልሻዳይ ቴሌቪዥን ኔትወርክ ቢሮ በማምጣት ይህንን ወረዳ እንድንደግፍ። እንደምታውቁት ብዙዎች አይማሩም። ነገር ግን አሁን የትምህርት እድል ተከፍቶ ወደ ትምህርት ቤት እየሄዱ ያሉ ተማሪዎች ስላሉ በዚህ እንድትተባበሩን በጌታ ፍቅር እጠይቃችኋለሁ። ምናልባት ተማሪዎች ወይንም ደግሞ ትንንሽ ልጆች የሌላችሁ፣ መጽሐፍ ቤታችሁ የሌለ፣ የትምህርት ቁሳቁስ ቤታችሁ የሌለ ጥቂት ነገር በመግዛት ይህንን አቅርቦት እንድትደግፉ በጌታ ፍቅር ለመጠየቅ እፈልጋለሁኝ። እግዚአብሔር ስሙ የተባረከ ይሁን። እንግዲህ እኛም የምንችለውን በማድረግ እነዚህን ወገኖቻችንን በዚህ መሰረት እንድንደግፍ በጌታ ፍቅር ጥሪዬን ለማስተላለፍ እፈልጋለሁ። ጌታ ኢየሱስ ይባርካችሁ።